በጌታ የተወደዳችሁ ይህንን የሩት መጽሐፍ ከኔ ጋር የምትከታተሉ በሙሉ የእግዚአብሔር ቸርነት ከእናንተ ጋር ይሁን እያልኩኝ ዛሬ የሩትን ክፍል 4 ጥናት ይዤ የመጣሁት ገሊላ ነኝ። የዛሬውን ርዕስ የእግዚአብሔር ሞገስ የሚል ሰጥቼዋለሁ። መሪ ጥቅሱን ደግሞ ከመዝሙረ ዳዊት ምዕራፍ 5 ቁጥር 12 እንደዚህ ይላል። አንተ ጻድቁን ትባርከዋለህና አቤቱ እንደ ጋሻም በሞገስህ ከለልከኝ። እንጸልይ። ኃያልና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። ጥበቃና ቸርነት ስለበዛልን፣ አንተ አምላካችን ስለሆንክ፣ እንድናቅህም ልባችንን ስለነካ፣ በፊት መምጣት ስለሆነልን እጅግ አድርገን እናመሰግንሃለን። አባ ሆይ ዛሬም በፊት መጥተናል፣ በቃልህ ልትናገረን፣ እኛም ድምጽህን እንድንሰማ፣ የምንሰማውም ደግሞ ሕይወታችንን እንዲቀይር፣ በእውነት አንተን ደስ የሚያሰኝ ሕይወት እንድንኖር፣ አንተን በበለጠ እንድናቅህ፣ በበለጠ እንድናመሰግንህ፣ ስላደረክልን ስለከበበን ሞገስህ እንድናመልክህ አባ ሆይ ዛሬም በመካከላችን እንድትገኝ እንድታስተምረን ጊዜውን ላንተ አሳልፌ እሰጣለሁ። የኔ ጌታ ይሄንን ሁሉ የምልህ በልጅህ በጌታችን በኢየሱስ ክርስቶስ ስም አሜን። እሺ፣ ባለፈው በክፍል 3 ያየነው የኑኃሚን ሕይወትና በዛም ዋናው ሀሳቡ እግዚአብሔር በሰማይ እኛ በምድር ስላለን ይህንን ትልቅ አምላክ አምላካችን እግዚአብሔርን በሁኔታዎች እንዳንመዝነው፣ እርሱ ከምንም በላይ ታላቅ አምላክ ስለሆነ ምንም የሰጠንም ነገሮች በሙሉ ልጆቻችንንም ይሁን ሀብታችንን ይሁን እውቀታችንን ሁሉም ነገር ከእግዚአብሔር በታች እንደሆነ እንድንረዳ፣ በዚህም ደግሞ ሁል ጊዜ እንድናመልከው፣ በተራራም በሸለቆም ውስጥ ብንሆን እግዚአብሔር በእግዚአብሔርነቱ እንድናመልከው ያንን እንዲረዳን እሱን ነበረ በናዮሚ ሕይወት ውስጥ አይተን ያጠና ነው። ዛሬ ደግሞ ስለ እግዚአብሔር ሞገስ እናያለን። በመጀመሪያ ከሩት መጽሐፍ ምዕራፍ 2 ከቁጥር 1 እስከ ቁጥር 7 ያለውን በማንበብ እጀምራለሁ። እንደዚህ ይላል። ኑኃሚ ከአቤሜሌክ ጎሳ የሆነ ቦአዝ የሚባል ባለጸጋ የባል ዘመድ ነበራት። ሞዓባዊቷም ሩት ኑኃሚን በፊቱ ሞገስ አግኝቼ ቃርሚያ የሚያስቀርመኝ ሰው ባገኝ እስቲ ወደ እህል አዝመራው ልሂድ አለቻት። ኑኃሚም ልጄ ሆይ ይሁን ሂጂ አለቻት። ስለዚህም እርሷም ወጣች፣ ከአጫጆች ኋላ እየተከታተለች ከአዝመራው ቦታ ትቃርም ጀመር። በአጋጣሚ ትቃርምበት የነበረበት አዝመራ ከአቤሜሌክ ጎሳ የሆነው የቦአዝ ነበር። በዚህም ጊዜ ቦአዝ ከቤተልሔም መጣ። አጫጆቹንም እግዚአብሔር ከእናንተ ጋር ይሁን ብሎ ሰላምታ ሰጣቸው። እነሱም እግዚአብሔር ይባርክ ብለው መለሱለት። ከዚያም ቦአዝ የአጫጆቹን አለቃ ይህቺ ወጣት ሴት ማን ናት ሲል ጠየቀ። የአጫጆቹም አለቃ እንዲህ ሲል መለሰ፣ ከኑኃሚ ጋር ከሞዓብ ምድር ተመልሳ የመጣችው ሞዓባዊት ናት። እርሷም ከአጫጆቹ እየተከተልኩ በነዶ መካከል እንድቃርም እባክህ ፍቀድልኝ አለችኝ። ለጥቂት ጊዜ ከመጠለያው ከማረፍ በስተቀር ወደ አዝመራ ቦታ ገብታ ከጠዋት አንስቶ እስካሁን ያለማቋረጥ ስትቃርም ቆይታለች።
እሺ፣ እንግዲህ ስለ ሩት እስካሁን የምናውቀው ነገር ሀዘንተኛ እንደሆነች፣ ምክንያቱም ባሏ ሞቷል፣ ድሃ ናት፣ ምንም ነገር የላትም። ሲቀጥልም የምታውቀውን አገሯን የእናቷን ቤት ጥላ እሰው ሀገር ላይ ነች ያለችው። ጥናቶች እንደሚያመለክቱት ሩት በመካከለኛውና በመጨረሻዎቹ አስራዎች እድሜ ውስጥ እንዳለች ነው የሚገመተው። ነገር ግን እስካሁን እንዳየነው በጣም ጥሩ ስነ ምግባር ያላትና ትልቅ እምነት በውስጧ ያላት ሴት ናት። አሁን እቺ ልጅ ሰው ሀገር መጥታለች፣ የሚበላ የለም። ስለዚህ ጠዋት ተነስታ ምግብ መፈለግ ግዴታ ነበረ። ለዚህም ነው ኑኃሚን በፊቱ ሞገስ አግኝቼ ተከትዬ እህል እንድቃርም ልሂድ ብላ የተነሳችው። ይሄ እህል መቃረም የሚለው ነገር በእስራኤል ዘንድ የተለመደ ነበረ። እግዚአብሔር ሕዝቡን ከግብጽ ባርነት ካስወጣ በኋላና ከነአንን ከሰጣቸው በኋላ ምን ይላቸዋል? በዘሌዋውያን 19 ላይ እኔ ያሳየኋችሁን ቸርነት ለተጎዱት ለችግረኞች እንደዚያው ቸርነትን እንዲያሳዩ በሙሴ በኩል ተናግሯቸው ነበረ። ስለዚህም በዘሌዋውያን 19 ላይ የወይኑንም ቃርሚያ አትቃርም፣ የወደቀውንም የወይን ፍሬ አትሰብስብ፣ ለድሆችና ለእንግዶች ተወው ተብሎ በሙሴ በኩል የተነገራቸው ነበረ። እዚህ ጋር ለድሆችና ለእንግዶች ማለቱ ድሆች ያው ምንም የሚበሉ ስለሌላቸው ከዛ ከእርሻው ቦታ እየቃረሙ እየሰበሰቡ የወዳደቀውን እየሰበሰቡ እንዲበሉ ነው። ብዙም አይደለም እኮ ለዛውም። እንግዶች ደግሞ የሌሎች ከሌላ አካባቢ የመጡ፣ አሁን እንደዚህ እንደ ሩት ከሞአብ መጥታ በእስራኤል እንደተቀመጠችው ሁሉ ለእንደዛ ለመጤዎቹ ቸርነትን እንዲያሳያቸው የተነገራቸው ነበረ። የእስራኤል ሕዝብ ግን እግዚአብሔርን ያሳያቸውን ቸርነት ለድሆች ብዙም አያሳዩም ነበረ። እንዳውንም ድሆችን በጣም ይጨቁኑ ነበረ። እንደ ባሪያ እስከ መውሰድ ድረስ ይጨቁናቸው ነበረ። ይሄ ደግሞ በመጽሐፈ ነህምያ ላይ ግንቡ ከተሰራ በኋላ በዚህ የተነሳ ድሆቹን እንዴት እንደሚጨቁኑ ተሰብስበው ተመካክረው ነበረ። ወገኖቼ፣ እግዚአብሔር ለእኛም በጣም ብዙ ቸርነት አድርጎልናል። ብዙም ሰጥቶናል፣ ብዙም ራርቶልናል። ስለዚህ የተቸገሩትን እግዚአብሔር ለእኛ ያሳየውን ደግነት፣ ቸርነት ለሌላው ማሳየት በጣም ከሚጠበቅብን በጣም ጥቂቷ ነገር ናት። ስለዚህ ድሆችን ወይም ደግሞ እርዳታ የሚፈልጉትን ከመርዳት ወደ ኋላ እንዳንል። ሌላው እስካሁን ካነበብነው ውስጥ ጥቂት ነገሮችን አያለሁ። አንደኛው ሁሉም ነገር በእግዚአብሔር ቁጥጥር ውስጥ ነው ያለው። ምንም ነገር እግዚአብሔርን አያስደነግጠውም፣ አያስደንቀውም፣ ወይም ደግሞ ምንም ነገር surprise አያደርገውም። እያንዳንዷን ነገር በእኛ ሕይወት ውስጥ ያለውን የሚያቅ እግዚአብሔር ነው። እነዚህ ሁለት ሴቶች ወደ ቤተልሔም የመጡት በጣም በትክክለኛ ሰዓት እንደሆነ ከአሁን በፊት አይተናል። ምን ጊዜ ነው የመጡት? አዝመራ በሚሰበሰብበት ሰዓት፣ የገብስ እህል በሚሰበሰብበት ሰዓት ነው የመጡት። ሁለተኛ፣ ሩት ጠዋት ተነስታ በፊቱ ሞገስ አግኝቼ የምቃርምበትን ባገኝ ብላ ተነስታ ስትሄድ የሄደችበት እርሻ የቦዔዝ እርሻ ላይ ነበረ የሄደችው። እግዚአብሔር እንዴት አድርጎ እንደመራት። ለመሆኑ ቦዔዝ ማን ነው? በምዕራፍ 2 ቁጥር 1 ላይ ምን ይላል? ለኑአሚ ባል የሚዛመድ የአቢሜሌክ ወገን የሆነ ኃያል ሰው ነው፣ ስሙም ቦዔዝ የተባለ ነበር ይላል። የእንግሊዘኛው King James Version "a mighty man of wealth" ይለዋል። ኃያል ባለጠጋ ብሎ ነው ስለ ቦዔዝ የሚናገረው። ይሄም ኃያል ባለጠጋ ሰው ራሱ እርሻ ላይ መጥቶ ያያታል፣ ከዛ ይጠይቃል ማናት ብሎ። ከቁጥር 6 ጀምሮም እንደዚህ ብሎ ይመልሳል። የአጫጆቹም አዛዥ ይህቺ ከሞዓብ ምድር ከኑኃሚን ጋር የመጣችው ሞዓባዊ ቆንጆ ናት። እርሷም ከአጫጆቹ በኋላ በነዶ መካከል እንድትቃርምና እንድትለቅም እባክህ ፍቀድልኝ አለች። መጣችም፣ ከማለዳ ጀምሮ እስካሁን ድረስ ቆይታለች፣ በቤትም ጥቂት ጊዜ እንኳን አላረፈችም አለው። ቦዔዝም ሩትን ልጄ ሆይ ትሰሚኛለሽ? ቃርሚያ ለመቃረም ወደ ሌላ እርሻ እንዳትሄጂ፣ ከዚህም አትላወሺ፣ ነገር ግን ገረዶቼን ተጠጊ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከታያቸውም እንዳያስቸግሩሽም ጎበዛዝቱን አዝዣለሁ። በተጠማሽም ጊዜ ወደ ማዶ ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ አላት። በግንባሯም ተደፍታ በምድርም ሰገደች። እኔንስ ለመቀበል በምን ነገር ፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? ብላ አለችው። ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽበትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽም ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። እርሷም ጌታዬ ሆይ ከባሪያዎችህ እንደ አንዷ ሳልሆን አጽናንተከኛል፣ የባሪያህንም ልብ ደስ አሰኝተሃልና በዓይንህ ሞገስ ላግኝ አለችው። እንግዲህ እንደሰማነው ቦአዝ እርሻው ላይ ያገኛትና ማንነቷን ይጠይቃል። ማንነቷን ከተረዳ በኋላ በሁለቱ መካከል የተደረገው የንግግር ልውውጥ ነው ያነበብነውና በዚህ ውስጥ ሁለት የሩትን ባህሪ ከአሁን በፊት ያላየነውን አያለው። ይሄም አንደኛው ምንድን ነው? በጣም ታታሪ ሴት እንደሆነች ነው። ከጠዋት ጀምራ ነበር ትሰራ የነበረው እያለ ነበረ የአጫጆቹ አለቃ ይናገር የነበረው። ቀላል ስላልነበረም ማጎንበስ አለ፣ ብድግ፣ በቃ ከመሬት ላይ ነው የሚሰበሰበው የተጣለውን ነገር እና ከጠዋት ጀምራ ትሰራ ነበር ይላል እና በጣም ጎበዝ ሰራተኛ እንደሆነች ነው የሚናገረው። ሌላው በቁጥር 10 ላይ የተጻፈው ነው። ምንድን ያደረገችው? በፊቱ ተደፍታ ነው ያመሰገነችው። ዝቅ ብላ ቦታዋን ታቅ ነበረ። የማይገባኝን ደግነት አሳየኸኝ እያለች ነበረ የምታመሰግነው። እዚህ ላይ ለእኛ እንድናስብ የምፈልገው ነገር አንድ በጣም ብዙ የምንጠቀምበት ቃል አለ። ይሄ ምንድን ነው? ይገባኛል የምንለው ነገር ወይ I deserve this, you deserve this፣ ይገባሻል። በጣም ተለመደና even አንድ ሰው vacation ሄዶ እንኳን ሲመጣ you deserve it የሚባል አነጋገር አለ። በጣም የሚያስፈራኝ ቃል ነው ይሄ ቃል። ይህ አባባል ወይ አነጋገር ሳናቀው ውስጣችን ሰርስሮ ይገባና በእግዚአብሔር ላይም ይገባኛል፣ እኔ እንዲህ ስለማደርግ ይገባኛል፣ I deserve this የሚለው ነገር እንዳይወርሰን በጣም እንጠንቀቅ። ስለምንጸልይ ወይም ስለምናገለግል ወይንም ደግሞ ታናናሾቹን ስለምንረዳ ሳናውቀው ይሄ ክርስትና የሚለው ነገራችን ከእግዚአብሔር ስራችንን ከእግዚአብሔር እንዳያስበልጥብን፣ ትንሽ መከራ በደረሰብን ወይ ባጋጠመን ጊዜ እንዴት እኔ ይሄ ይገባኛል ጌታ ሆይ፣ ይሄን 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 አድርጌ፣ ይሄን ሆኜ፣ ይሄን ሆኜ፣ እንዴት why me፣ ለምን እኔ የሚለው ነገራችን እንዳይወርሰን እንጠንቀቅ። ያለንበትን ቦታ እንወቅ። ይሄንን ባለፈው ጊዜ አይተናል። እግዚአብሔር በሰማይ እኛ በምድር ነን ያለነው እና ምንም ይገባኛል ብለን የምንለው አንድ ነገር የለም። እግዚአብሔር ሞገስ ስለሆነልን እንዲሁ በነጻ ለእኛ ያደረገልን ነገር መሆኑን እንድንረዳ ያስፈልጋል። ቦዋዝ በሌላ በኩል ኃያል ባለጠጋ ብቻ ሳይሆን እግዚአብሔርን የሚፈራ ሰው እንደሆነ እናያለን እዚህ ላይ።
ሰራተኞቹን ሰላም ሲል የእግዚአብሔር ሰላም ከእናንተ ጋር ይሁን ይላል። በቁጥር 11 ላይ ደግሞ ሩት ለኑኃሚ ያደረገችውን ነገር ሰምቶ እግዚአብሔር ይጠብቅሽ፣ እግዚአብሔር ብድራትሽን ይክፈል እያለ ነው የሚናገረውና ይሄ የሚያሳየው እግዚአብሔርን በአንደበቱ እንደሚያከብር፣ እንደሚፈራው at least ከአንደበቱ መረዳት እንችላለን። ቦዔዝ ግን ከንግግርም ባለፈ በስራ ያሳየ ነው። እስቲ ከቁጥር 14 ያለውን ደግሞ እንይ። በምሳም ጊዜ ቦዔዝ ወደዚህ ቅረቢ፣ ምሳም ብዪ፣ እንጀራሽንም በሆምጣጤ አጥቅሺ አላት። በአጫጆቹም አጠገብ ተቀመጠች። የተጠበሰም እሸት ሰጣት። በልታም ጠገበች፣ አስተረፈችም። ደግሞም ልትቃርም በተነሳች ጊዜ ቦአዝ ጎበዛዝቱን በነዶ መካከል ትቃርም፣ እናንተም አታሳፍሯት፣ ደግሞም ከነዶ አስቀርታችሁ ተውላት፣ እሷም ትቃርም፣ አትውቀሷት ብሎ አዘዛቸው። በእርሻም ውስጥ እስከ ማታ ድረስ ቃረመች። የቃረመችውም ወቃችው፣ አንድ ኢፊ መስፈሪያ ያህል ገብስ ሆነ። ተሸክማውም ወደ ከተማ ገባች። እንግዲህ ምሳ ሰዓት ደረሰ። ሁሉም ተሰብስበዋል፣ ቁጭ ብለዋል አንድ ቦታ ሊበሉ። እሷ ግን ፈንጠር ብላ የተቀመጠች ትመስላለች። አንደኛ ባይተዋር ነች፣ መጤ ናት፣ የምታውቀውም የለም እዛ። ስለዚህ ቶሎም አልተቀላቀለችም ብዬ አስባለሁኝ። ለዛም ነው ቦዔዝ በቁጥር 14 ወደዚህ ቅረቢ፣ ምሳ ብዪ ብሎ ወደ ገበታው እንድትቀርብ፣ ብቻዋን ከተነጠለችበት ነይ ተቀላቀይ እያለ እየጋበዛት ነው። ከዛም ምን አደረገ? የተጠበሰ እሸት ሰጣት ይላል። ወገኖቼ፣ ይሄ ሆድ ከመሙላት ባለፈ ያደረገላት ቸርነት ነው። ምክንያቱም ብቻዋን ተነጥላ ባለችበት ሰዓት ነይ ወደ ገበታ ቅረቢ ማለት ማቀላቀል፣ ክብር መስጠት ማለት ነው። ይህ የቦዔዝ ድርጊት ዘሌዋውያን ላይ የተጻፈውን ትእዛዝ ለመፈጸም ብቻ ሳይሆን ከዛም ያለፈ ደግነት፣ ቸርነት ያሳየበት ነበረ። በዚህም ደግሞ አያበቃም። ከዛም በኋላ እንደገና ተነስታ ልትቃርም ስትሄድ ለእሱ ሰራተኞች ያላቸው ነገር ነበረ። ትቃርም፣ እንዳታስጨንቋት፣ እንዳታሳፍሯት፣ እንዳውንም አለ ከነዶው አስቀርታችሁ ተውላት አለ። ምክንያቱም እሷ ብዙ እንድትቃርም፣ ብዙ እንድትሰበስብ። በዛም የተነሳ እስከ ማታ ሰበሰበች፣ ወደ ቤትም ይዛው ገባች። ኑኃሚንም ሰብስባ ይዛ የመጣችውን ባየች ጊዜ በቁጥር 20 ላይ የተናገረችው ነገር አለ። እንደዚህ ይላል። ኑኃሚንም ምራቷን ቸርነቱን በሕያውና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት ይላል። ኑኃሚን ይህንን የምትለው ስለ ቦዔዝ ነው። ቦዔዝን ለማመስገን አንደበቷን ከፈተች። ኑኃሚ ምን ያህል እንደተመረረች ባለፈው ጊዜ አይተናል። አሁን ግን ለምስጋና በቃች። ደግነት የሰውን ጥሩ ነገር ያወጣል። ወገኖቼ፣ እግዚአብሔር የሚታመን አምላክ ነው። ከምናልፍበት ችግር የተነሳ ወይም ከምናልፍበት መከራ የተነሳ እግዚአብሔር ፊቱን ያዞረብን እንኳን ቢመስለን በታማኝነት እሱን የሚመጥን አጠባበቅ እንጠብቅ። በኢሳይያስ 8:17 ላይ እንደዚህ ይላል፣ ከያዕቆብ ቤት ፊቱን የመለሰውን እግዚአብሔር እጠብቀዋለሁ፣ እተማመነዋለሁ ይላል። ታያላችሁ፣ ፊቱን ያዞረ እንኳን ቢመስለው በታማኝነት እሱን እጠብቃለሁ ነው የሚለው። ይህ እግዚአብሔርን የሚመጥን አጠባበቅ ነው። መከራዎቻችን፣ የምናልፍበት ነገር በቃ እግዚአብሔር ፊቱን ያዞረብን ሊመስለን ይችላል። ነገር ግን ታሪካችንን የሚጽፍ እግዚአብሔር፣ ይርዳን። እስከዚያው ግን ትህትና፣ ፍቅር፣ ቸርነት፣ ትዕግስት የተሞላበትን ሕይወት እንኑር። የመንፈስ ቅዱስ ፍሬ በሕይወታችን ተትረፍርፎ ለሌላው የሚታይ አይነት ሕይወት በመኖር እግዚአብሔርን እንጠብቅ። እንጸልይ። ቅዱስና ኃያል የሆንክ አምላካችንና አባታችን ሆይ እጅግ አድርገን እናመሰግንሃለን። በእውነት በቃልህ ዛሬም ትናገራለህ። ቃልህ ዛሬም ሕያው ነው፣ ዛሬም ያስተምረናል። አምላኬ ሆይ እንደ ተማርነው በትዕግስት፣ በፍቅር፣ ትህትና በተሞላበት ሕይወት ውስጥ ሆነን አንተን እንድንጠብቅ፣ አንተን አንተን የሚል ሕይወት እንድንኖር እባክህ ትረዳን ዘንድ እኔ ጸልያለሁ። አምላኬ ሆይ ሁሉን ታደርግ ዘንድ ቻይ ነህና እኛንም ለውጠን ለውጠን እንለወጣለን። አብጀን አንተን አንተን የሚል ሕይወት እንኖራለን። ስምህን ተሸክመን አካሄዳችን፣ አደራረጋችን ጌታ ሆይ የመንፈስ ቅዱስ ፍሬ በሕይወታችን የሚታይ ሆኖ እንድንኖር እባክህ መንፈስህን ታበዛልን ዘንድ እኔ ጸልያለሁ። ይህንን ሁሉ የምልህ በልጅህ በጌታችን በኢየሱስ ክርስቶስ ስም አሜን።